ይህ ከመድኃኔዓለም ወንጌላዊት ቤተ ክርስቲያን የሚተላለፍ ዕለታዊ የጽሞና ጊዜ ነው። ሰሞኑን እንግዲህ እያየን ያለነው ዓይኖቻችንን ወደ እግዚአብሔር እናንሳ በሚል ርዕስ ነው። ዛሬ የምናየው ክፍል የሚገኘው መዝሙረ ዳዊት 123 ከቁጥር 1 እስከ 2 ይሆናል። ክፍሉን በማንበብ እንጀምራለን። በሰማይ የምትኖር ሆይ ዓይኖቼን ወደ አንተ አነሳሁ። እነሆ የባሪያዎቹ ዓይኖች ወደ ጌታቸው እጅ እንደሆኑ የባሪያቱም ዓይን ወደ እመቤቷ እጅ እንደሆነ እንዲሁ እስኪምረን ድረስ ዓይናችን ወደ አምላካችን ወደ እግዚአብሔር ነው። ክብር ለእግዚአብሔር ይሁን። ዘማሪው እንደዚህ ይላል፣ በሰማይ የምትኖር ሆይ ዓይኖቼን ወደ አንተ አነሳሁ ይላል። በሰማይ የምትኖር ሆይ፣ በቅድስና ስፍራ የምትኖር ሆይ፣ ስህተት የሌለብህ እግዚአብሔር ወደ አንተ ዓይኖቼን አነሳሁ ይልና ምን ይላል? እነሆ የባሪያዎች ዓይኖች ወደ ጌታቸው እንደሆኑ የባሪያይቱም ዓይኖች ወደ እመቤቷ እጅ እንደሆኑ እንዲሁ እስኪምረን ድረስ ዓይናችን ወደ አምላካችን ወደ እግዚአብሔር ነው ይላል። ወደ እግዚአብሔር ዓይኖቻችንን ልናነሳ ይገባናል። በዚህ ቦታ የባሪያዎች የባሪያይቱ የሚል ክፍል እናነባለን። ባሪያዎች የራሳቸው ፈቃድ የላቸውም። የራሳቸውን ፈቃድ ማከናወን አይችሉም። ወደ ፈለጉት ወደ አሰቡትና ወደ ፈቀዱትም መሄድ አይችሉም። የፈለጉትንም ማድረግ አይችሉም። ሊያደርጉ የሚችሉት አንድና አንድ ነው፣ የጌታቸውን እጅ መጠባበቅ ነው። ትእዛዝ ከሱ እስኪወጣ ድረስ፣ ምን እንዲያደርጉ እንደሚሻ እንደሚፈልግ እስኪያውቁ ድረስ እርሱን በጥሞና መጠባበቅ ግዴታ ነው። ልክ እንደዚሁ ደግሞ እኔና እናንተ እንደ ሕዝብ እንደ ሀገርም ዓይኖቻችንን ወደ ሰማይ ወደ ሰራዊት ጌታ ወደ እግዚአብሔር ልናነሳ የግድ ያስፈልጋል። በመሰረቱ በመልኩና በምሳሌው የፈጠረን እርሱ ራሱ ነው። በዚህ ዘመን ክፉ ተብሎ በሚጠራው በዚህ ዘመን የፈጠረን በሕይወት እንድንኖር ያደረገ እርሱ ራሱ ነው። የፈጠረን ለክብሩ ነው፣ ለሚፈልገውና ለሚሻው ነገር ነው እንጂ የራሳችን መሻትና ፍላጎት እንድናከናውንም አይደለም። በሚገጥሙን ተግዳሮቶች ሁሉ ደግሞ የራሳችንን እርምጃ እንድንወስድም አይደለም። ስለዚህ በዚህ ቦታ ዘማሪው እንደሚናገረው በሰማይ የምትኖር ሆይ ዓይኖቼን ወደ አንተ አነሳለሁ ይላል። ምን ለማድረግ? ምሪት ካንተ ለመቀበል፣ ጊዜዬን፣ እውቀቴን፣ ችሎታዬን፣ ያለኝንም resource በምን መልኩ ላውል እንደሚገባኝ ካንተ ዘንድ ምሪት ለማግኘት ዓይኖቼን ወደ አንተ አነሳለሁ። የባሪያዎቹ ዓይኖች ወደ ጌታቸው እጅ፣ የባሪያይቱም ዓይኖች ወደ እመቤቷ እጅ እንደሆነ እንዲሁ እስኪምረን ድረስ ዓይናችን ወደ አምላካችን ወደ እግዚአብሔር ነው ይላል። ስለዚህ እግዚአብሔር ለእኛም ለሕዝባችንም ምሕረት እስኪያደርግ ድረስ፣ ለምድሪቱም ለሕዝቧም እረፍትን እስኪሰጥ ድረስ፣ ያሰበውንና ያቀደውን ነገር እስኪያከናውን ድረስ ወደ እግዚአብሔር ልንመለከት ይገባናል። ወደ ዓለም መንግስታት ብዙ ተስፋ አድርገን ሊሆን ይችላል። ኃያላን ወደሚባሉ ዓይኖቻችን አነስተን ሊሆን ይችላል። እዚያ ሁሉ ለምድሪቱ የሚሆን መፍትሄ የለም። ስለዚህም በምናየው በምንሰማው በውስጥም ያሉት በውጭም ያለን ብዙ እናዝናለን። በምንሰማው ወሬ ብዙ እንተክዛለን፣ ብዙ ግራ እንጋባለን። ነገር ግን መፍትሄ በእግዚአብሔር እጅ አለ። የሚያስፈልገው አንድና አንድ ነው፣ ዓይኖቻችንን ወደ እግዚአብሔር ማንሳት። ለገጠመን ተግዳሮት ጌታ ሆይ መፍትሄው ምንድን ነው እንድንል እግዚአብሔር ይፈልጋል። የእኛን ተሞክሮ ጨርሰን አበቃልን ስንል ብቻ ነው እግዚአብሔር ጣልቃ መግባት የሚችለው። ይህን እችላለሁ ያን አደርጋለሁ የምንል ከሆነ ግን ከእኛ ማንቦጫረቅ ስለማይፈልግ corner ይዞ ቆሞ ይጠብቀናል። ስለዚህ ወገኔ በዚህ ቦታ እንደሚናገረው በሰማያት የምትኖር ሆይ ዓይኖቼን ወደ አንተ አነሳለሁ፣ ዓይኖቻችንን ወደ አንተ እናነሳለን ብለን ብናነሳ፣ ከእርሱ ብንጠባበቅ ለእኛ መፍትሄ፣ ለልጆቻችን፣ ለተተኪው ትውልድ መፍትሄ ከእግዚአብሔር ዘንድ ይሆናል። ለምድሪቱ መፍትሄ ይሆናል። ክብር ለጌታ ይሁን። ስለዚህ ወገኔ እንደ ቃሉ ከዚህ ቀን ጀምሮ ዓይኖቻችን ወደ እግዚአብሔር እናንሳ፣ እጆቻችንን ወደ እግዚአብሔር እናንሳ፣ ልቦናችንን ወደ እግዚአብሔር እናንሳ። እግዚአብሔር ጣልቃ ይግባ። እግዚአብሔር መፍትሄ ለእያንዳንዳችን ያድርግ። ይህን እያሰብን ይህን ቀን እንድንውል ሁላችሁን ጋብዛለሁ። እንጸልይ። የዘላለም አምላክ እግዚአብሔር፣ የዘላለም አባት እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ወደ ሚዲያዎች የዘላለም አምላክ እግዚአብሔር ሆይ ዓይኖቻችን ከምናፈጥ ይልቅ በጌታ በኢየሱስ ክርስቶስ ስም በሰማይ ወዳለኸው የዘላለም አምላክ እግዚአብሔር ሆይ በቅድስና ወደ ከበርከው የዘላለም አምላክ እግዚአብሔር ወደ አንተ እንድንመለከት የዘላለም አምላክ እግዚአብሔር ሆይ የመፍትሄ የዘላለም አምላክ እግዚአብሔር ሆይ መፍትሄ ከአንተ ዘንድ እንዳለ አውቀን በኢየሱስ ክርስቶስ ስም አንተን ብቻ ተስፋ እንድናደርግ የዘላለም አምላክ እግዚአብሔር ሆይ እንድትረዳን እንጸልያለን። የዘላለም አባት እግዚአብሔር ሆይ የባሪያዎቹ ዓይኖች ወደ ጌታቸው እጅ እንደሆነ የባሪያይቱም ዓይኖች የዘላለም አምላክ ወደ እመቤቷ እጅ እንደሆነ እንዲሁ ምሕረትን እስክታደርግልን ድረስ ጌታ ሆይ ታናናሹ ታላላቁ በውጭም በውስጥም ያለው ዓይኖቻችንን ወደ አንተ የዘላለም አምላክ እናነሳለን፣ ወደ አንተ እንመለከታለን፣ ከአንተ እንጠባበቃለን። የዘላለም አምላክ እግዚአብሔር በኢየሱስ ክርስቶስ ስም በአምላክነትህ የዘላለም አምላክ እግዚአብሔር በሁሉ ቻይነትህ ሕዝባችንን ምድራችንን የዘላለም አምላክ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ታረጋጋ ዘንድ፣ ሰላምን ታመጣ ዘንድ፣ እረፍትን ትሰጥ ዘንድ የዘላለም አምላክ እግዚአብሔር ጉስቁልናን ታንከባልል ዘንድ ጌታ እንጸልያለን። ጌታ ሆይ እናመሰግንሃለን ስለሰማህን፣ ሁልጊዜም ደግሞ ስለምሰማን ስምህ ይባረክ። በጌታ በኢየሱስ ክርስቶስ ስምህ እንጸለይን፣ አሜን።